ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርበው ፕሮግራማችን ተጀምሯል በኤልቲቪ ቴሌቪዥን ላይ። የዛሬ ፕሮግራማችን ትኩረት ባለፈው እንደምታስታውሱት ከፕሮፌሰር ሰብስቤ ደምሰው ጋራ በአዲስ አበባ ዩኒቨርሲቲ ከፍተኛ ተመራማሪና በባዮሎጂ ትምህርት ክፍል ደግሞ ለ30 ዓመታት ያስተማሩ፣ በጥናትና ምርምር ዘርፉም ብዙ ስራዎችን የሰሩ፣ እውቅናም በተለያዩ በሀገር አቀፍና በዓለም አቀፍ ደረጃ የተሰጣቸው ምሁር ናቸው። ከእሳቸው ጋር ቆይታ እናደርጋለን። ባለፈው በጉለሌ እጽዋት ማዕከል ውስጥ ከእሳቸው ጋር ቆይታ አድርገናል። ፕሮፌሰር የጉለሌ እጽዋት ማዕከል ዋና ዳይሬክተርም በመሆን እየሰሩ ነው የሚገኙት። የሽልማቱም ነገር ደግሞ ሲነሳ ወደ Royal Botanic Garden ወደ ዛሬ 249 ዓመት በፊት በተቋቋመው እንግሊዝ ሀገር በሚገኘው Kew International Award የሚለውንም የተሰጣቸው ናቸው። ከእሳቸው ጋር ዛሬ በሁለተኛ ክፍል ቆይታ እናደርጋለን። በዚህ በ4 ኪሎ ዩኒቨርሲቲ ካምፓስ ውስጥ ነው የምንገኘው። ውድ ጊዜያቸውን ሰጥተው ዛሬም ሁለተኛውን ክፍል በ Flora of Ethiopia and Eritrea በሚለው የጥናት ጽሁፍ ዙሪያ ሊያወሩልን፣ አሁን ደግሞ ለህብረተሰቡ እየተሰጠ ያለ የምርምር ስራ ነው። አስፈላጊ ለሚሆኑ ተቋማት ሁሉ እየተዳረሰ ነው የሚገኘው፣ በቀጥታም በ hard copy ም በ soft copy ም እየተዘጋጀ። በዚህ ዙሪያ ነው አሁንም የምናወራው። ውድ ጊዜዎትን ዛሬም ስለሰጡን ፕሮፌሰር ከልብ አድርጌ አመሰግናለሁ። እንደ መንደርደሪያ የሆነን ዘንድ እስቲ ወደኋላ መለስ ስንበልና የ Flora of Ethiopia and Eritrea የሚለው ጥናትን ስናነሳ ብዙ ምሁራኖች በዚህ የጥናት ውጤት ትምህርታቸውን ጨርሰው ዛሬ እስከ ፕሮፌሰርነት ማዕረግ ድረስ ደርሰዋል። አሁን ደግሞ ለሚማረው ተማሪ ምን ያህል የምርምር ግብዓት ሆኖ እያገለገለ ይገኛል የሚለውን ከዚህ ሀሳብ እንጀምር።
አመሰግናለሁ አለምሰገድ። ይሄን flora ከመጀመራችን በፊት አሁን ያለንበት ቦታ፣ የቺ ቦታ ታሪካዊ ቦታ ነች። እሱን አስመልክተን ብንጀምር፣ አዲስ አበባ ዩኒቨርሲቲ ከመባሉ በፊት አዲስ አበባ ዩኒቨርሲቲ ኮሌጅ ነው ይባል የነበረው። በአውሮፓ አቆጣጠር በ1950 ገደማ ሲቋቋም በኋላ እቺ ክፍል ነች። እቺ የምናያት ህንፃ ናት የአዲስ አበባ ዩኒቨርሲቲ ኮሌጅ የተመሰረተው። ስለዚህ ያለንበት ቦታ እጽዋት ምርምር ብቻ ሳይሆን የአዲስ አበባ ዩኒቨርሲቲ የተቆረቆረበት ቦታ ነው። ህንፃውም በኋላ ልታንስቻቸው ይኸው ነው። ይሄን ካልኩ በኋላ የኢትዮጵያ እጽዋት ቤተ መዘክር ዩኒቨርሲቲ ኮሌጁ በተቋቋመ በ9 ዓመት ውስጥ ነው የተቋቋመው። ስለዚህ እጽዋት ቤተ መዘክሩም የቆየ ነው። ግን እንደ ቤተ መዘክር ለብቻው ሳይሆን ከስነ ህይወት የትምህርት ክፍል ጋር ተቆራኝቶ ነው የሚሰራውም የሰራውም። ቀደም ሲል የኢትዮጵያ እጽዋት ጥናት ፕሮጀክት ሲጀመር ቀደም ያሉ ብዙ ጥናቶች ተጀምረው ነበር። ፈረንሳዮች የነሱ የራሳቸው ትንሽ ነገር ለመስራት ሞከሩ። ምንም ብዙ የገፋ አይደለም። ጣሊያኖች በራሳቸው መንገድ ትንሽ ሞከሩ። የተሳካም አልነበረም፣ ግን ተሰርቷል። ከዛ በኋላ ግን የኢትዮጵያ እጽዋት ጥናት ፕሮጀክት ብሎ እዚህ ላይ ዶክተር ተወልደ ገብረ እግዚአብሔርን ማስታወስ እወዳለሁ። የእኛም አስተማሪ ስለነበረ፣ እሱ የሳይንስ ፋካልቲም ዲን ስለነበረ ይሄ ፕሮጀክት እንዲጸነስ በኢትዮጵያ በኩል ብዙ ጥረት አድርጎ ነው። ከዚያ ከዶክተር ተወልደ በፊት የኢትዮጵያ ግብርና ምርምር ኢንስቲትዩት፣ የደን ምርምር ኢንስቲትዩት፣ ብቻ የኢትዮጵያ እጽዋት ጥናት ፕሮጀክት እንዲኖር ብዙ ነገሮችን አድርገዋል። ብዙ ማስተዋጽኦ አድርገዋል። በመጨረሻ ምንድን ነው የሆነው? ዶክተር ተወልደ ይሄን ሊጀምር ሲል የብዙ የአፍሪካ ሀገሮች፣ አንተም እንደምታውቀው የቅኝ ግዛት ጋር የተገናኘ ስለሆነ የቅኝ ገዢዎቹ የእጽዋት ጥናትን ለማካሄድ አግዘዋል። ኢትዮጵያ የቅኝ ግዛቱ ጋር ምንም ቁርኝት ስለሌለን ከጣሊያንም ጋር ያን ያህል የቀረበ እንትን አልነበረንም። ስለዚህ በሱ ብዙም አልተሄደበትም። ዶክተር ተወልደ ገብረ እግዚአብሔር በሚጀምሩበት ጊዜ ከስዊድን መንግስት፣ ከስዊድን ዩኒቨርሲቲ ኡፕሳላ ዩኒቨርሲቲ ጋር ቁርኝት ፈጠሩ።
ሳይንስና ቴክኖሎጂ አዲስ አበባ ዩኒቨርሲቲ በኢትዮጵያ በኩል ረዳ፣ በስዊድን በኩል ኡፕሳላ ዩኒቨርሲቲ ጋር በመተባበር ፕሮጀክት ተጸነሰ። ፕሮጀክቱ በወቅቱ የ15 እስከ 20 ዓመት ነው፣ ግፋ ቢል 15 ግፋ ቢል 20 ዓመት ተብሎ ተጀመረ። ከተጀመረ በኋላ ዋና ዋና ዓላማዎቹ የፕሮጀክቱ ሰው ማሰልጠን፣ ቤተ መዘክሩን ማስፋፋት፣ የኢትዮጵያ እጽዋት ጥናት ፕሮጀክትን መጻፍ ነው። ስለዚህ የኢትዮጵያ እጽዋት ጥናት ፕሮጀክትን ለመጻፍ መንደርደሪያው ሰው ማሰልጠን ነው። ስለዚህ የመጀመሪያው 8 እና 9 ዓመታት ዋናው ጥረቱ human resource capacity building development ላይ ነው። በዚህ ፕሮጀክት በቀጥታም በተዘዋዋሪም 11 የዶክትሬት ተመራቂዎች ሰርተውበታል። አሁን በአዲስ አበባ ውስጥ አብዛኛዎቹ በአዲስ አበባ ዩኒቨርሲቲ ውስጥ አንጋፋ ፕሮፌሰሮች ተብለው የሚያገለግሉ ናቸው። ስለዚህ ፕሮጀክቱ በሰው ኃይል አንጻር ትልቅ ድጋፍ ያደረገ ነው። ቤተ መዘክሩን በተመለከተ እጽዋት ቤተ ማን ነው ፕሮጀክቱ ሲጀመር 15,000 የነበረ የእጽዋት ናሙና ዛሬ ከ100,000 በላይ ናሙና አለን ከሀገራችን ከሁሉም ክፍሎች የተሰበሰበ። በዋናነት ግን የዚህ የእጽዋት ጥናት ጥራዙ በ10 ጥራዞች የወጡ ብዙ ጠቃሚ የእጽዋት information ያሉበት ነው። ይሄ ፕሮጀክት ሲጀመር ኢትዮጵያ እጽዋት ጥናት ፕሮጀክት ብሎ ተጀመረ። ኤርትራ ከኛም ጋር ስለነበረች ኤርትራም ሌላ ሀገር ሲሆን ፕሮጀክቱ ኤርትራን ጨምሮ ቀጠለ። ምክንያቱም በኤርትራ በኩል የምናደርገው ነገር ብዙም ለኛ ይጠቅመን እንደሆን እንጂ ትግራይና ጎንደር ያለ ኤርትራ ውስጥ ይገኛል። ስለዚህ ከዳርቻው ከውቅያኖሱ ዳርቻው በስተቀር ብዙ ልዩነት የለውም በደጋ ያለውና እሱን አጠራቅመን ከ6,000 የእጽዋት ዝርያዎች በላይ የያዘ መረጃ ነው ያለን። ቅድም ስጠይቅ እነዚህ በመጽሐፍ መልክ ወጥተዋል። በመጽሐፍ መልክ ወጥተው ለማሰራጨት ተሞክሯል። አሁን ግን 30 ዩኒቨርሲቲዎች ከዛ በላይ ዩኒቨርሲቲዎች ባሉ ሰዓት፣ ሁለተኛ ደረጃ ያሉ ተማሪዎች መረጃ በሚፈልጉበት ሰዓት ይሄ ምንድነው ጥራዙ ለሁሉም ሊዳረስ አይችልም በሚል አዲስ አበባ ዩኒቨርሲቲ ይህንኑ አስቦበት በሲዲ ወጥቶ soft copy ተገኝቶ አዲስ አበባ ዩኒቨርሲቲ ላይ ሰጥተናል። አዲስ አበባ ዩኒቨርሲቲ website ኡ ላይ ይገኛል። ከሱም አድርጎ እንደውም በአጋጣሚ በትምህርት ሚኒስቴርም በዩኒቨርሲቲ በኩል እንዲደርስ አድርገናል። ዛሬ የሳይንስና ቴክኖሎጂ የመረጃ ማዕከልም ወስደው እንዴት እንደሚሰራጭ እንትን እያደረጉ ነው። ስለዚህ የእኛ እምነት ይሄ መረጃ ለሁሉም ኢትዮጵያዊ መረጃውን ለሚፈልግ እንዲደርስ ነው። በአዲስ አበባ ዩኒቨርሲቲ ድህረ ገጽና ወደፊት ደግሞ በሳይንስና ቴክኖሎጂ ድህረ ገጽ በኩል ይደርሳል ብለን እናምናለን።
አሁን ላሉት ተማሪዎችስ የሚኖረው በትምህርቱ ሂደት ላይ ፋይዳው ምንድን ነው ብለን ማለት ነው?
አሁን በትምህርት ሚኒስቴር አሁን የተለያዩ የትምህርት ክፍሎች ያሉት የእጽዋት ዝርያዎች ጥሩ ነው። እያንዳንዱ አሁን በዚህ ጥራዝ ውስጥ ያሉት አንድ ደረጃ ይቀረዋል ብዬ ገምታለሁ። ኢትዮጵያ ውስጥ ያሉት እጽዋት በሚፈለገው መጠን ሁሉንም ሊያካትት አይችልም። የትምህርት ሚኒስቴር ለምሳሌ የዘጠነኛ፣ የአስረኛ፣ የ11ኛ፣ የ12ኛ መጽሐፍት አለ። ሁሉንም ማካተት አይቻልም። ምናልባት እንዳውም አሁን ጥቅም ይሰጣል ብዬ የምለው ትምህርት ሚኒስቴር ይሄን መረጃ ወስዶ ካሪኩለም ውስጥ አስገብቶ ቢጠቀምበት የበለጠ ተደራሽ ይሆናል እና ለልጆቹ ልጆቹንም ከማስተዋወቅ ያሉን የብርቅዬ እጽዋት እነዚህ ናቸው። አገራችን ውስጥ ከ600 በላይ ብርቅዬ እጽዋት አሉ። የተወሰኑትን ብናደርግ ሁሉም አብዛኛው ተማሪ ሊያውቀው የሚችለውን ማድረግ ይቻላል። ለምሳሌ በምንድን ነው እዚህ ከፍተኛ ደጋማ ቦታ ያለው ቆላማ የለም። ስለዚህ አሁን ከደጋማ ቦታ ያለው ብርቅዬ ምንድን ነው ብለን ካሪኩለም ውስጥ ቢገባ፣ ከቆላማ ምንድን ነው ብንል እዛ አካባቢ የሚማሩ ተማሪዎች በቀላሉ ሊያውቁት ይችላሉ የሚል እምነት አለኝ። ስለዚህ ካሪኩለማችን ውስጥ አሁን ያለ መረጃ አለ፣ ግን በተሻለ ሁኔታ ብናስገባው ተጠቃሚ እንሆናለን። ሁለተኛ አሁን ያለው ዝርዝር በአጠቃላይ በኢትዮጵያ ደረጃና የድሮ ክፍላተ ሀገራትን መሰረት ያደረገ ነው። ዛሬ እንዴት ነው ልንጠቀምበት የምንችለው? ይሄ ሊሻሻል የሚችል መረጃ ነው። አሁን ብዙ ዩኒቨርሲቲዎች አሉ በተለያዩ የሀገራችን ክፍሎች። እነሱ እንደ ኃላፊነት ወስደው በዛ ክልል ያለውን ለይተው ከዚህ ከእናት መረጃ ወስደው ለየክልሉ ማዘጋጀት ይችላሉ። ምንም እድሉ አላቸው። ያኔ እንደዛ በሚዘጋጅበት ጊዜ እዛ ቦታ መድረስ ይቻላል እና ወደፊት ወደ ታች ልናወርድ የምንችለው ይሄ እናት መረጃን ወስዶ ለየክልሎቹ ስንተነትነው እዛ አካባቢ ያሉ ምሁራን ይሄንን ወስደው ለዚህ ቦታ ይሄ ነው፣ ለዚህ ቦታ ይሄ ነው ብለው ቢሰሩበት ተደራሽነቱ በጣም በጣም ትልቅ ይሆናል ብዬ ገምታለሁ።
ውድ ተመልካቾቻችን ከፕሮፌሰር ሰብስቤ ደምሰው ጋር ነው ቆይታ እያደረግን የምንገኘው። ምን ወደ ሀሳብ የመጣ መሰሎት ፕሮፌሰር፣ አሁን የከተማ ልጆች በብዛት አሁን ጤፍንና ስንዴን ገብስንና ስንዴን ለዩ ቢባሉ በትክክል እስከ 20 እና እስከ 30 ዓመት ድረስ እድሜ ያለው ሰው ጤፍና ስንዴ ላይ ለይ ይችላል፣ የበቀለውን ማለት ነው። ምናልባት ገጠር ቀመስ የሆነው ህብረተሰብ ያንን ነገር ሊያቅ ይችላል። ስለዚህ ከዚህም አንጻር ወደ ታችኛው የትምህርት ካሪኩለም ድረስ መዝለቁ እንዲህ አይነት የጥናት ውጤቶች የሀገራችንን ሀብት ዜጎች፣ ተማሪዎች፣ ወጣቶች፣ አዲሱ ትውልድ እንዲያውቀው የማድረግ አቅምም ይኖረዋል ወደሚለው ነገር ያመጣናል።
ምንም ምንም ጥያቄ የለውም። አሁን እኮ ዛሬ በደረስንበት ደረጃ መረጃ ምንድን ነው፣ ይሄ ጉግል አለ አይደል? እድሉ ያለው ሰው፣ ሁሉ ሰው ጉግል መረጃ ላይደርሰው ይችላል። እድሉ ያለው ሰው ግን ቢኖር ይሄ ይሄ ነው የሚል መረጃ በሀገራችን ደረጃ ማድረስ ይቻላል። ስለ የትምህርት ሚኒስቴር የመረጃ ቋቱ ሲበዛ አሁን ሳይንስና ቴክኖሎጂ ከሰማሁት እንትን ብዙ ብዙ ነገር ለማድረግ ያስባሉ። ይሄንን ነው ያንን እምቅ የሆነ ሀብታችንን ማስተዋወቅ የምንችለው። ምናልባት አሁን ከዚህ ከአዲስ አበባ ዩኒቨርሲቲ ወጣ ልበል እንጂ በጉለሌ ውስጥ አንዱ ሰው እንዲጎበኝ ከምናደርገው ሀሳባችን ውስጥ ማለት ነው በቃ የተወሰኑ የእጽዋት ዝርያዎችን ሰዎች የሚያውቁበትን አይተው ምን ይመስላል፣ ስንቶቻችንን ዳማከሴ የምናውቀው፣ ስንቶቻችን ነው ጤፍ እንበላዋለን እንጂ ዘሩን የምናውቀው፣ ስንዴ፣ ገብስ፣ አተራ፣ ሽምብራ ምንም እነሱን የተወሰነ ቦታ ወስደን የሚበቅሉበትን ጊዜ continuous በተከታታይነት የሚበቅሉበትን ለማድረግ ሀሳብ አለን። ቢያንስ ቢያንስ አመታዊ እድገት ሂደት ያላቸውን እነዚህ 1 አመት 2 አመት ወይም ከዛ በላይ የሚቆዩትን ልጆች መጥተው የሚያዩበትን ትልቁ አሁን ራዕያችን ልጆቹን ማስተማር ነው። ልጆቹ ናቸው ያለን ሀብት የሚጠብቁት። ሌላው ተመራምሮ ይሄን ያረኩ ይላል፣ ግን ነገ ተስፋ የሚሰጡ ልጆችን ማስተማር ነው I think ትልቁ መሰረታዊ ነገር ብዬ ገምታለሁና በሁሉም አንድ ቦታ ብቻ ሳይሆን በተለያየ እንዳካሄድ የምንሄድበት ከተሞችም ያሉ አሁን የአዲስ አበባ መስተዳድር ብዙ ፓርኮች እያቋቋመ መሆኑን እናውቃለን፣ እንሰማለን። ስለዚህ እዛ ፓርኮች ውስጥ የተወሰኑትን በቃ እንደዚህ ማድረግ ይቻላል። የዛ ጎብኚ ተምሮ እንዲወጣ ማለት ነው። በጉለሌ ውስጥ ግን እርግጠኝነት ማድረግ ይቻላል።
የፍሎራ ጥናት ከ243 በላይ የእጽዋት ቤተሰቦችን ለይቷል። ከ6027 በላይ በሀገራችን የሚገኙ እጽዋቶችን identify አድርጓል፣ ገልጾ በ8 ጥራዝ በ8 volume በ10 ጥራዝ እንዲታተሙ አድርጓል። ይሄ ትልቅ ስራ ነው። ከዚሁ ጋር አያይዘን ጥናቱ የተጠናባቸው አካባቢዎችን ስንወስድ ያው በምድር ላይ የሚበቅሉ እጽዋትን ብቻ ነው ወይስ ባህር ውስጥም ያሉ እጽዋቶችን አካቷል? ለምሳሌ ውሃ ውስጥ የሚበቅሉ እጽዋቶች እንዴት ነው ያካተተው? እነዚህ ነገሮች ግልጽ ቢሆኑ።
አንዱ ኢትዮጵያ እጽዋት ጥናት በምንልበት ጊዜ መሬትም ላይ ባህርም ውስጥ ወንዙም ውስጥ የሚበቅሉት አንዳንድ የእጽዋት ቤተሰቦች ከመሬት ውጭ ምንድን ነው ከውሃ ውጭ የማናጋቸው እጽዋት አሉ። እነሱ ተካተዋል። ስለዚህ እጽዋት ለምሳሌ ዝዋይ ብንሄድ፣ ሐዋሳ ብንሄድ፣ ወይም የተለያዩ ሐይቆቻችን ጋር ብንሄድ እዛ ውስጥ ብቻ የሚበቅሉ የውሃ ውስጥ እጽዋት ዝርያዎች አሉ። እነሱ ተካተዋል። ስለዚህ የመሬት ላይ ያሉት ብቻ ሳይሆን እጽዋት ውስጥ ማነው ውሃ ውስጥ ያሉትን በሙሉ ተካተዋል። ቢቻል ቢቻል እንዳውም በዚህ በኤርትራ ምንድነው ዳርቻ ላይ ያሉትም እነሱም ተካተዋል ማለት ነው። ስለዚህ ምንድነው ባህር ውስጥ የሚለው ውስጥ አንገባም ብዙ።
Okay፣ ከላይ ተንሳፎ ለምሳሌ ጣና ላይ አሁን ተንሳፎ የፈቀለው አለ።
ምንም ይሄ Eichhornia
እሱ አሁን ትልቁ እሱ ምድር ላይ መብቀል አይችልም፣
አይበቅልም። እነሱ ተካተዋል፣ እነሱ አሉ። እንዳልኩ አሁን በውሃ ላይ የሚንሳፈፉ ምንድነው ይሄ
ስር ነው የሌላቸው ምንድነው እነሱ እዛ ጋር
ስር አላቸው። ስሩ ግን ምንድነው እንትን ማለት የለበትም፣ አፈር ውስጥ መገኘት የለበትም። ተንሳፈው ውሃ ውስጥ እነዚህ በውሃ ላይ የሚንሳፈፉ አፈርም ይሁን ምንድን ናቸው እነዚህ nutrition የራሳቸው ምግብ አላቸው ያገኛሉ። እና አብዛኛዎቹ ደግሞ በፀሐይ photosynthesize ማድረግ ነው። ማን ነው በዚህ
ኦክሲጅኑንም ከዛው ከውሃ ውስጥ ነው የሚወስዱት።
ምንም ለዚህ ነው በጣም እንትን የሚሆነው። እኛ እንደዚህ floating aquatics የሚላ ተንሳፋፊ እንትኖች እጽዋት ብዙ ናቸው። እኛ ሀገር ጥቂት እንቆጥራለን እንጂ እነዚህ የራሳቸው የ nutrient እንትን የሚይዙበት ፀሐይ ያው እግዚአብሔር የሰጣቸው ነገር ነው። ማንንም አያስፈቅዱም። ውሃው እዛ ነው፣ ኦክሲጅኑም እዛው አየሩ ላይ አለ። ምንም የሚከለክላቸው ነገር የለም። በቀላሉ ይበቅላሉ። የነሱ እንትን ልዩ የሚያደርጋቸው እነዚህ ስሮቻቸው የተያያዙ ናቸው። አሁን የዚህ የማን ነው የሚባለው ቦፈፊ አይደለም፣ ማን ነው
የእምቦጭ
አሁን እሱ ስሩ በሙሉ የተያያዘ ነው። ከስሩ ያበጠው ሁሉ ይቆላለፋል። እኔ እድገት በህብረት ጋምቤላ ነበርኩ እና ጋምቤላ እንትን እያለ እንደዚህ በብዛት ነው እንደ ቤት የሚያህለው ነው ተገንድሶ የሚጓዘው እና ሰዎች ይቀመጡበታል፣ ሲፈልጉ ይንሰፋፉበታል። ስለዚህ ውስጡ የተያያዘ ነገር ስላለው ምንም ነገር ማንሳፈፍ ይችላል። ለዚህም ነው ርቢውም በጣም ይፈጥናል። ብዙዎች አበባውም ስላለ በዛው ከአበባዎቹ የሚወጣው ዘርም ይበዛል። ግን አብዛኛው ከአበባው ብቻ ሳይሆን ከዚህ ከስሩ vegetative እንትን በሚበቅልበት ጊዜ በቀላሉ ሊረባ ይችላል።
ወደ አሁን እጽዋቶች ስንለይ ለምሳሌ ጤፍን እንውሰድ። ጤፍ ብዙ አሁን እኛ ስንመገብ ጤፍን በተለያዩ መልክ ነው የምንመገበው። ሰርገኛ አለ፣ ቀይ ጤፍ አለ፣ ነጭ ጤፍ አለ። የተለያየ ስም ስያሜ ነው ያላቸው። እነዚህ ለያይቶ ነው ያጠናው ጥናቱ ወይስ በአንድ ቤተሰብ እንዴት ነው ያስቀመጣቸው?
አሁን ጤፍ ስንል አንድ የእጽዋት ዝርያ ነው። ምንም Eragrostis tef አለ scientific።
ስለዚህ እያንዳንዱን ብናጠናው ኖሮ ሚሊየን ነው ማለት ነው።
ግን ምንድን ነው የሚሆነው? ልክ አሁን የኛ አንድ እጽዋት ዝርያ ስንል ሁሉም አንድ አይነት ነው አይደለም። አሁን የእጽዋት ዝርያው ዝርያ ደረጃ Homo sapiens ነን ሁላችንም አይደለም። እኛ አለን፣ አፍሪካውያን አለን፣ አውሮፓውያን አለ፣ ቻይና አለ፣ ሌላው ወስደ ሞንጎሊያ የተለያየ ሰዎች አይነት ነን፣ ግን ሰዎች ነን። ዝርያችን አንድ ነው እና ቀለማችን አንዳንዱ እንደዚህ ማለታችን መሰረተ እንትኑን አይለየውም። ነገር ግን አሁን ቻይና ስናይ መለየት እንችላለን። ይሄ አበሻ ነህ እንላለን። የራሱ መለያ ባህሪ ያለው የውስጣዊ ባህሪው ነው። ለዚህም ነው ሰርገኛ ጤፍ፣ ቀይ ጤፍ፣ ነጭ ጤፍ እንደ እጽዋት ዝርያ ግን አንድ ነው። እኛ ሰዎች እንደተለያየ ነው ሁሉ የጤፍ ባህሪም እንደዛው ነው። የተለያዩ ከዝርያው በታች ያሉ እንትኖች ስላሉ ለዚህ ነው ቀይ ጤፍ የተለያዩ ምንድነው ውስጣዊ ባህሪያቸው የዘረመላቸው ልዩነት አለው። በዛ ምክንያት ነው ያ ልዩነት የሚመጣው። ማንንም አንዱም የፈለግነውን እጽዋት ዝርያ ብንወስድ ልዩነት አለው፣ አንድ አይነት ነው። አሁን ሰዎች አንድ የበቆሎ ዝርያ ያመርታሉ። አሁን አውሮፓ ነው ይሄ monoculture የሚባለው፣ አንድ ብቻ ዝርያ፣ ምንም እንደዚህ አይደለም። የኛ ዝርያዎቻችን እንደዛ አይደሉም። Monoculture አይደለም። ጤፍ ወስደን አንድ እፍኝ ጤፍ ስንወስድ ብዙ ባህሪያት ያላቸው ጅኖች አሉን ወይም ዘረመሎች አሉን። ገብስም ብንወስድ፣ ስንዴም ብንወስድ፣ አተር ብንወስድ ሁሉንም እና የኛ ትልቁ የብዝሃ ሕይወታችን ሀብታችን አንድ አይነት አለመሆኑ ነው ጥሩ። አሁን ቡና ብንወስድ ቡና አንድ ቡና ነው። ነገር ግን ይኸው ስንሸጥ የጅማ፣ የሲዳሞ፣ የይርጋ ጨፌ፣ የሀረር እያልን ይሸጣል። ምን ማለት ነው? በውስጡ ባህሪያቸው ነው። ገበያም ላይ ሲወጡ ሲሸጡ የከሌ ቡና የዚህ ቡና በምንልበት ውስጠ ባህሪያቸው ልዩነት ስለሚፈጥር ነው። ስለዚህ እያንዳንዱ የእጽዋት ዝርያ አንድ ነው ብለን፣ አንድ አይነት ዘረመል አለው ወይም እንትኑ ጠቅላላው አንድ ነው ብለን አንልም። የተለያዩ እንትኖች ባህሪያት አላቸው።
ቡናን ሲያነሱልኝ በቡና ላይም እርስዎ የሰሯቸው ምርምሮች አሉ። በቡና ምርምር ላይ በኢትዮጵያም በአፍሪካም በዓለምም ደረጃ የተሳተፉበት ነገር እንዳለ አንድ መረጃ ላይ ተመለከትኩና ቡናን ስላነሱልኝ ይሄ ነገር እንዴት ማብራራት ይቻላል? ወደ እርስዎ።
የኛ ትልቁ ምንም የሀገራችንም ኢኮኖሚ አንዱ የተመሰረተው በቡና ላይ ነው። ኢትዮጵያ ቡናና የብራዚል ቡና ብለን ዝም ብለን ብናይ ማለት ነው። አሁን የብራዚል ትልቁ ምናልባት የሚሸጥ ብራዚል ነው። አሁን ሌሎቹም የሚሸጡ ሀገሮች አሉ። ከኛ የኛን ልዩ ምንድን ነው የሚያደርገው? አንድ በተፈጥሮ ደን አካባቢ በተፈጥሮ ያለ ቡና ያለበት አገር ኢትዮጵያ ብቻ ነው። ከማንም ጋር የሚለየን ማለት ነው። አብዛኛዎቹ የላቲን አሜሪካ ሀገሮች፣ አሁን ሌሎቹም ወደ ቪየትናምም እንዲህ ይበቅላል። የነሱ አብዛኛው monoculture ነው። በምርም በዚህ በእንትን አሻሽለው አሻሽለው አንድ አይነት ብቻ ነው። የዛን አመት ዋግ የመታውለት ወይም አንድ አደጋ የመጣለት አብዛኛው የቡና እንትን የሚዋዥቀው አንድ ቦታ በአየር ንብረት፣ አዎ፣ ዘረመሉ በጣም ውስን ስለሆነ አንድ ችግር ቢመጣ resist አያደርግም። የኛው ትልቁ እድል ያለንና መጠቀም ያለብን ብዙ እንደዚህ የተለያዩ እንትኖች ያለበት ስለሆነ የችግር ቢመጣ የኛ ተመራማሪዎች የግብርና ሰዎች ከምንድነው ከተፈጥሮ በ wild እንትን ባለውን ከዚህ ከምናሳደገው ጋር አዳቅለው የተሻለ ዝርያ ብዙ ተሞክሯል። ብዙ ለማውጣትም ተሞክሯል። I think መካሄድም ያለበት እዚህ ነው። ስለዚህ የኢትዮጵያ ቡና ለሌላ ሀገር ምንድነው ባንክ ያለ ገንዘብ አለ፣ ባንክ ያለ እንትን ነው። አሁን እኛ ደኖቻችንን ቡና የሚበቅልበት ደን ስንጠብቅ ለኢትዮጵያ ብቻ አይደለም ለዓለምም የቡና ዝርያ ጠባቂዎች ነን። ለዚህ ነው ከዚሁ ጋር እንግዲህ ተያይዞ የደን ሀብቶቻችን የእጽዋት ሀብቶቻችን መጠበቅ ያለብን ለዚህ ነው።
አንድ ወቅት ላይ እንደውም 1953 ይመስለኛል በኢትዮጵያ አቆጣጠር የቡና ዋግ ችግር በነበረ ጊዜ ከኢትዮጵያ ዘረመል ተወስዶ ችግሩ የተፈታበት ነገር እንደነበረ መረጃዎች ላይ።
የ Convention of Biological Diversity የሚል በ1992 በዓለም አቀፍ የተደረሰ ስምምነት አለ። እንደውም ብራዚል ነው ሪዮ። ከዛ በፊት የዓለም የብዝሃ ሕይወት ንብረት የዓለም ሕዝብ ንብረት ነው ተብሎ የሚወሰደው። ከዛ በኋላ እያንዳንዱ ሀገር ንብረት የራሱ ሉዓላዊ የመንግስቱ ንብረት ነው የሚል ምንድነው ኮንቬንሽን ተደርጎ ስምምነት ተደረገ። ከዛ በፊት የዓለም አቀፍ ድርጅቶች በሙሉ ከኢትዮጵያ እየመለመሉ የፈለጉትን ነገር ማውጣት ይችሉ ነበር። አውጥተው ለሌሎች ሀገርም ተደራሽ ሆነዋል። ይህን ስንል ግን በአንጻሩ ደግሞ እኛም ምንድነው ምን አምጥተናል፣ በዛ ምን ተጠቅመናል የሚለው ማየቱ ጥሩ ነው። አሁን አብዛኛው ኢትዮጵያዊ ማነው በርበሬ በቃ ላለኛ በርበሬ አንበላም ብለን ያው እንፎክራለን፣ እንበላለንም። ግን በርበሬ ወደ ሜክሲኮ ነው የመጣው። ስለዚህ እኛም ተጠቃሚ ሆነናል። ድንች አሁን ከፍተኛ ሀገራችን ከፍተኛ ቦታ ያሉ ሰዎች ይጠቀሙበታል። ድንች የኛ አይደለም፣ እንደዚሁ ከመካከለኛው አሜሪካ ይመጣል። ስለዚህ በዛን ጊዜ የተገኘው እንትን እኛም ተጠቅመናል፣ እነሱም ተጠቅመዋል። ስለዚህ በቆሎ እውነት በቃ በቆሎ ሜክሲኮ ነው እና ሜክሲኮ ባይሰጠን ኖሮ አሁን ዛሬ በቆሎ ብለን የምንፎክረው አይኖረንም። ስለዚህ really የዓለም ሕዝብ በአንድ ወቅት ይሄ ልውጥ አድርጓል። አሁን ምንድን ነው የኮንቬንሽኑ ስርዓት እንዲኖረው አድርጓል። አንድ ሀገር ንብረት ዝም ብሎ ሌላ ሰው ሊዘርፍ አይችልም።
ዘረመሉን ሊወስድ አይችልም።
ሊወስድ አይችልም። በቃ በህግና በደንብ መሰረት ነው የሚሆነውና ስለዚህ ማንም አሁን ያለን ንብረት መጥቶ ወስጄ እንዲህ አደርጋለሁ ቢል አይችልም። በቃ ህጋዊ ማዕቀፍ ተደርጎለታል። ከማዕቀሉ በፊት የተደረገው ግን እኛም ሰጥተናል፣ እኛም የገብስ ታሪክ ምንም ብዙ ብዙ ነገሮች አሉንና
አሁን እንዲህ አይነት ጥናቶች ይሄንን ነገር protect እንድናደርገው፣ እንድናውቀው፣ እውነትም ሀብት እንዳለን የሚያመለክት ነው። በእርግጠኝነት የጥናት ውጤት ማለት ነው።
አሁን ይሄኛው ጥናት የሚያሳየን አሁን ቤት አለምሰገድ ቤት ውስጥ ምን አለኝ፣ ስንት ወንበር አለኝ፣ ስንት እቃ አለኝ፣ ስንት ጠርሙስ አለኝ ምንም ብለህ ትዘረዝራለህ። ይሄ የሀገራችን የእጽዋት ሀብት ቋት ነው። በቃ አለቀ። ይሄ ንብረታችን ነው፣ ማንም የማይሻማበት። አንዳንድ እጽዋቶቻችን ኬንያም አሉ፣ ሶማሌም አሉ፣ ሌላም ቦታ አውሮፓም ያለ እኛ ጋር ያለ አለ። ግን እሱን ለይቶ ያሳየናል። አሁን ያለው የእጽዋት ዝርያ መረጃ የትኛው እጽ የትኛው የሀገራችን ክፍል ብቻ አይደለም፣ የት በዓለም ውስጥ የት ቦታ አለ የሚለውንም ያሳያል። እሱን ሲያሳየን ምን ማለት ነው? በተለይ እኛ ሀገር ያሉትን ለይተን ቁልጭ አድርገን እናወጣለን። በቃ እሱ እቺ ከምስጢር ኪስ ውስጥ የምትገባ ነገር ማለት ነው። ሌሎችንም ደግሞ እየጠበቅን መጠቀም የምንችልበትን ነገር ማድረግ የምንችል፣ በተለይ እነዚህ ብርቅዬ የሚሆኑትን ደግሞ በተለየ አይን ማየት ያለብን ነው የሚሆነው።
የተወደዳችሁ ተመልካቾቻችን፣ ከ Shelf ላይ የተሰኘውን ፕሮግራማችንን በኤልቲቪ ቴሌቪዥን ላይ እየተከታተላችሁ ነው የምትገኙት። የዛሬ ፕሮግራማችን እንግዳ ፕሮፌሰር ሰብስቤ ደምሰው ናቸው። ከአዲስ አበባ ዩኒቨርሲቲ 4 ኪሎ ካምፓስ በባዮሎጂ ትምህርት ክፍል ውስጥ ላለፉት 30 ዓመታት በላይ በማስተማር በምርምር የቆዩ ምሁር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። በተጨማሪም በኢትዮጵያ ደረጃ ትልቁ የእጽዋት ማዕከል የጉለሌ እጽዋት ማዕከልም ዋና ዳይሬክተር በመሆን እየሰሩ ነው የሚገኘው። ከእሳቸው ጋር በዚህ በ4 ኪሎ ካምፓስ ውስጥ ግቢ ውስጥ ቆንጆ ቦታ መርጠን እያወራን ነው የምንገኘው። የጥናቱ ርዕስ ደግሞ ቀደም ሲል እንደገለጽንላችሁ Flora of Ethiopia and Eritrea ነው። ይሄ የጥናት ውጤት ብዙ የኢትዮጵያ እጽዋትን identify ያደረገ፣ የገለጸ፣ ያስተዋወቀ የምርምር ውጤት ነው። በአሁን ሰዓት ማንኛውም የህብረተሰብ ክፍል እጁ ላይ ሊደርስ የሚችል የምርምር ውጤት ሆኖ ዛሬ በሀገራችን ደረጃ ትልቅ የሆነ ጥናት ተደርጎ የሚታሰብ ነው። በሱ ጥናት ዙሪያ እያወራን ነው የምንገኘው። ፕሮፌሰር፣ ምናልባት የዚህ ጥናት ተግዳሮቶቹ ላይ እንምጣ። አሁን አንድ ጥናት ተጠና፣ ቦታው identify ተደረገ፣ እዚህ ቦታ ይሄን አይነት እጽዋት አለ ተባለ። ይሄ ጥናት ደግሞ ለረጅም ዓመት ነው የተጠናው። ያ እጽዋት እዛ ቦታ ከተጠናና ከተገለጸ በኋላ በምን ያህል ከአዲስ አበባ ርቀት ላይ ይገኛል፣ የት ይገኛል የሚለውን አይተን መለስ ስንል ግን አሁን infrastructure ኦች እያደጉ መጡ። Infrastructure ኦች እያደጉ ሲመጡ ለምሳሌ የህዳሴ ግድብን እንውሰድ። በጣም ወደ 200 ምናምን ኪሎ ሜትር ይሸፍናል። ያ ምን ማለት ነው? በዛ ቦታ ያለውን ብዝሃ ህይወት አብሮ ይሸፍናል ማለት ነው። ስለዚህ ይህንን ተግዳሮት፣ አየር መንገዶች በሰፊው የሚሰሩባቸው፣ መንገዶች የሚሰሩባቸው ቦታዎች፣ ስለዚህ ያ እጽዋት እዛ ጋር አለ ተብሎ የሆነ ከተማ ሆኖ የሚቀየርበት ሁኔታ አለ። ስለዚህ ያንን እንዴት ማየት ይቻላል?
ጥናቱ እነዚህን ነገሮች አሁን እነዚህ ጥናቱ ላይ የቀረቡትን እጽዋቶች እንዴት ነው በዘቦታም ወይም በኢዘቦታ በሆነውም protect አድርጎ ማቆየት የሚቻለው? ይሄ እንደ ተግዳሮት አይታይም ወይ? ምናልባት
ልክ ነው። ትልቅ ትልቅ ተግዳሮት ነው። ነገር ግን አሁን በዓለም አቀፍ ደረጃም በሀገራችን ደረጃም ምንም አይነት ፕሮጀክት በሚካሄድበት ጊዜ የአካባቢና የህብረተሰባዊ ተጽዕኖ ግምገማ አለ። Environmental impact assessment፣ social impact assessment፣ social and environmental ብዙ በአካባቢ በደንና በአካባቢ ጥበቃና በዚህ በአየር ግንባታ ministry በኩል ቀደም ሲል በነበረው በ EPA የወጡ ብዙ ህጎችና ደንቦች አሉ። ስለዚህ እንደ ህዳሴ ግድብ ያለው ቦታ በሚሰራበት ጊዜ በእርግጠኝነት ያን ያህል ትልቅ ግንባታ ያለ አካባቢ ተጽዕኖ ግምገማ ይሰራል ብዬ አላምንም። ከተሰራም ስህተት ነው፣ ግን አይመስለኝም። እሱ በሚደረግበት ጊዜ ያሉት እጽዋቶች በሙሉ ይታያሉ፣ ስርጭታቸውም ይታያል። አንዳንድ ጊዜ የሚሆነው ብርቅዬ የሆኑት ነገሮች ካሉ ተወስደው ሌላ ቦታ የሚቀበሉበት የሚበቅሉበት ሁኔታ መዘጋጀት አለበት። ወይንም እዛ ውስጥ የተመዘገቡት አሁን በዚህ በረጅሙ ቦታ ያሉት እጽዋት ይሸፈናሉ ስንል አካባቢው ሁልጊዜ ልማት የምናቆመው ነገር አይደለም። ማናቸው የትም እንሁን የትም የትም ሀገር አይቆምም። ነገር ግን እነዛን የሚመስሉ ስነ ምህዳሮች መከለል አለባቸው ነው ጥያቄው። ስለዚህ የትልቁ የህዳሴ ግድብ የሚበቅልበትን ቦታ ቢሆን ከሱ ወጣ ብሎ ያሉት አካባቢዎች ይጠበቃሉ የሚል ሙሉ እምነት አለኝ። ያ ከሆነ ተግዳሮቱ አያጠፋም፣ ግን ይቀንሳል። ስለዚህ በዛ በኩል ያሉት በኩል የሚገኙት እጽዋት ትልቅ እንትን አላቸው። አንዳንድ ምንድን ነው ትልቅ ተግዳሮት የሚመስለኝ ትልቆቹ ፕሮጀክቶች በግድ ያንን ግምገማ ማለፍ ስላለባቸው ተጽዕኖውን ይቀንሳሉ የሚል እንትን ግን ማየት አለባቸው። ያልታየ ከሆነ ስህተት ነው። ግን ትልልቆቹ እንትኖች ይታያሉ የሚል እምነት አለኝ። በተለይ ከውጭ የ World Bank፣ የአፍሪካ Development Bank እንደሱ የሚደግፏቸው ፕሮጀክቶች በምንም ተአምር የተጽዕኖ ግምገማ ሳይሆን አይሄድም። ስለዚህ ትልልቆቹ ላይ ችግር አይደለም ችግር ቢኖርም ይቀንሳል። አደጋው አሁን በዚህ በከተማ ዙሪያ የሚደረጉ ነገሮች ይህንን የሚያካሂዱ አይመስለኝምና ነው። አሁን አንድ ምሳሌ ብሰጥ እዚህ ወደ ቡራዩ፣ ቡራዩ አይደለም ማን ነው ወደ ሱሉልታ ብዙ ብዙ ረግረግ የሆነ ለራሴ ስለሚሰማኝ ነው የምነግርህ። በቃ ብዙ ረግረጋማ ቦታዎች የነበሩበት ረግረጋማ ቦታዎቹ ውስጥ የነበሩ ብርቅዬ እጽዋት እንደነበሩ ሁሉ አውቃለሁ። አሁን በዛ ባለፍን ቁጥር እንትኑ ምንድን ነው ረግረጋማዎቹ ቦታ ሲጠፉ እነዛን እጽዋት ሲቀንሱ ሳያቸው በጣም ይሰማኛል። እሱ ብዙ አደጋ አለብን። ስለዚህ እንዴት ነው የምንቀንሰው ብለን በዚሁ በቴሌቪዥን ብቻ አይደለም፣ እንዴት ነው እንደ አገር ነው I think ማየት ያለብን። እንደ አገር እንዴት ነው እንደዚህ አይነት ነገሮች ሲወጡ እያንዳንዱ ፈቃድ የሚሰጥ ባለስልጣን ማሰብ መቻል ያለበት ነው። የሀገራችን ንብረት ነው፣ የህዝብ ንብረት ነው፣ የአካባቢው ንብረት ነው፣ የስነ ምህዳሩ አካል ነው። እሱን ስናራግ እንዴት ነው የምንተካው? ያ በአትኩሮት የሄድንበት አይመስለኝም። እሱ ላይ ትልቅ ስጋት አለኝ። እንደዚሁ የኢንቨስትመንት የሚሰጥ ከመንግስት development ይልቅ የሚያሳስበኝ አንዳንድ ጊዜ በኢንቨስትመንት ስም አገር መሬት የሚያህል መሬት ይወሰዳል። ያ ተጽዕኖ ግምገማ የዚህ የ environmental እና social impact ተሰርቷል ወይ አልተሰራም አላውቅም፣ መረጃ ስለሌለኝ። ያ ካልተሰራ አደጋ ነው።
እያንዳንዱ ትልቅ ፕሮጀክት አካባቢውን የሚለውጥ ነው፣ ስነ ምህዳሩን የሚለውጥ ነው። ያ ከሆነ ያንን የሚፈቅደው organization፣ ድርጅት፣ መስሪያ ቤት፣ ቢሮ ያንን ሊተካ የሚችል ወይም የሚያመሳስል ምንድን ነው መሬት መቀመጥ አለበት። በቃ እሱ ነው ኢንሹራንሳችን። አሁን የቡና መሬቱ የሚበቅልበት ቦታ ለ investor ብንሰጥ በቃ እንትን የለንም፣ በቃ ኢንሹራንስ የለንም ማለት ነው። ስለዚህ እሱ መታሰብ ያለበት ነው። ይሄ የእኔ አቅም አይደለም እንዳስብ፣ ግን ይሄ ወሳኝ ነገር ነው ብዬ ነው የማስብ ገምተውና ትክክል ነው።
በተለይ Flora of Ethiopia and Eritrea የሚለው የተሰኘው ጥናት እየተመለከትን ነው የምንገኘው። አሁን በኢትዮጵያ የእጽዋት አትላስና ሌሎች የጥናት ውጤቶች በከፍተኛ ሁኔታ እየተሰሩ ነው የሚገኙት። እነዚህ የጥናት ውጤቶች ደግሞ በቀጥታም በተዘዋዋሪም እየተጠቀሙ ያለው የኢትዮጵያ Flora of Ethiopia and Eritrea የተሰኘውን የጥናት ውጤት ነው። ከዚህ አንጻር የሚፈጥሩት መልካም ተጽዕኖ ምንድን ነው የሚለውን ነገር ደግሞ በተወሰነ እንመለከተዋለን።
እጽዋት really ጥናት ፕሮጀክቱ ያወጣቸው ነገሮች መሰረት ናቸው። እሳቸው በራሳቸው እንትን ምንድን ነው ይሄን አድርግ ይሄን አድርግ የሚያደርጉ በቃ ከዛ ሀብት እየዘገኑ ምን እናድርግ የሚለውን የሚያሳየን ነው። ለምሳሌ እዛ ውስጥ የተጠቀሰ የመድኃኒት የሚሆኑ እጽዋት የተጠቀሱ አሉ። መድኃኒት ማሳደግ የሚፈልግ ሰው ከዛ ላይ መረጃውን ወስዶ ማሳደግ ነው። ብዝሃ ሕይወት አሁን ብርቅዬ እጽዋቱን ይከባከባል፣ ሌሎችንም ጨምሮ እሱ ጋር ምን አለ የት ጋር አለ ብሎ ብዙ ስራ የሚሰሩበት ከዚህ ተነስተው ነው። አሁን ከዚህ ከእጽዋት ተነስቶ ምንድነው የዚህ የእጽዋት ኢትዮጵያ የእጽዋት አሸፋፈን ይሄ አትላሱ አፋር ምንድነው ያለው፣ ሶማሌ ክልል ምንድነው ያለው፣ ደቡብ ምን አለው፣ እንደዚህ ያለው በ map አድርጎ ያሳየን ነው። እዛ በዚህ በ30 ምናምን square ኦች ውስጥ ያሉ መረጃዎች አሉ። እያንዳንዱ ሰው እዛ ውስጥ ክብ ውስጥ የሚኖር ሰው በቃ እኔ አካባቢ ያለው ይሄ ነው እጽዋት ብሎ መገምገም ይችላል፣ ማየት ይችላል። እና ይሄ ሁለቱም really መጽሐፎች ለተጠቃሚዎች ናቸው፣ መጠቀም በሚያስችላቸው ደንብ መጠቀም ያለባቸው እንጂ ይሄኛው ምንድነው ጠቅላላ ችግሩን የሚፈታ አይደለም። ችግሮች ለመፍታት መሰረታዊ መረጃ የሚሰጡ ናቸው። ለዚህ ነው ቅድም በእኔ እይታ ክልሎችም ወስደው የኔ ነው የሚያደርጉበት። እነሱ ምንድነው ይሄ አዲስ አበባ ተመረተ በዛው ሊቀር አይችልም። የራሳቸው እዛ ክልል ያሉ ዩኒቨርሲቲዎች ከነሱ ጋር አብሮ ሊያደርጉበት የሚችል ነገር ማደግ አለበት፣ መሻሻል አለበት፣ ወደየቦታው መሰራጨት አለበት። ስለዚህ ይሄ ቅድም ያልኩ ቋት መረጃችን ነው። ከዚህ ከቋት ውስጥ እያወጣን የምንፈልገውን መብላት የኛ ፋንታ ነው እና ቋቱ ለሁሉም ክፍት ነው። ሰው የሚፈልገውን መጥኖ መብላት ደግሞ የሰውየው ፋንታ ነው።
ከዚሁ ጋር እናያይዝና ፕሮፌሰር፣ ለምሳሌ የዛሬ 2 ሚሊዮን ዓመት የነበረ ዳይኖሰር በቅሪተ አካሉ ይታወቃል አይደል? እጽዋት እንዴት ነው የሚታወቁት? የእጽዋት መታወቂያ ነገር አላቸው? ይሄን ነገር በተወሰነው ተነጋግረንበታል ከዚህ በፊት፣ ግን እንደው ወደዚህ ውይይታችን ስናመጣው እጽዋት በዚህ ጊዜ እንደዚህ አይነት እጽዋት ነበሩ የሚሉ ነገሮች እንሰማለን። እጽዋት በምን ቅሪት ነው የሚገኙት? አሁን ዳይኖሰርን በአጥንቱ አወቅነው፣ በተገኘው ቅሪተ አካል አወቅነው። የዛሬ 2 ሚሊዮንም 3 ሚሊዮን ዓመትም መኖሩ። እጽዋትስ እንዴት ነው የሚለዩት? እነዚህ እጽዋትስ እዚህ ጥናት ውስጥ ተካተዋል ወይ?
የመጨረሻውን ወስጄ ለመመለስ እነዚህ አይነት እንትን ውስጥ ማን ነው የዝግመተ ለውጥ የሚያሳይ ጥናት እዚህ ፕሮጀክት ውስጥ አልተካተተም። ነገር ግን ወደ ዋናው ስንመልስ እጽዋት በምን ይለያሉ? የዛሬ ስንት ዓመት የነበረው ሁልጊዜ በእጽዋት ውስጥ ማን ነው ዘረመሉን የሚይዘው በተለይ የወንዴው እንትን ዘረመል ይሄ pollen grain የሚባል አበባ ውስጥ ያለው Pollen grain የምንለው አለን። አሁን pollen grain የሚባለው የዘር ቋት የሚይዘው ክፍል ራሱ የሆነ ምንድነው በጣም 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 ጠንካራ የሆነ ግድግዳ ነው ያለው። በሙቀት የማይጠፋ፣ በክብደት የማይጠፋ፣ በጣም ትናንሽ ናቸው። ብዙ እንትን አይደለም፣ በጣም በጣም ጥቃቅን ናቸው። ነገር ግን ምንም ነገር አብዛኛዎቹን አይጎዳቸውም። ስለዚህ አሁን አንድ የምናጠናው ጥናት አለ። ለምሳሌ ባሌ ላይ የሚጠኑ፣ ባሌ ተራራ ላይ አሁን የሚጠና ጥናት፣ ውሃዎች ያሉበት ቦታ ላይ ተወስድና ወይም ዝዋይ የሚሆኑ የትም ቦታ ብቻ ስንፈልግ አፈሩን ወደ ውስጥ የሚያስገቡ ምንድነው እንደዚህ አሸንዳ የሚመስሉ ነገሮች ወደ መሬት ይገባሉ። 5 ሜትር ይሁን 10 ሜትር ብቻ ጥልቀት ወደ ማለት እነሱ ምንድነው አፈሩን በሙሉ ይዘው ይወጣሉ። እዛ ሜትር ውስጥ የተለያየ እድሜ ያላቸው በ geological ጥናት ይለያል። ስለዚህ እዛ ቦታ ወስደን ለምሳሌ 10 የተለያዩ እንትኖች ምንድነው layer ቢኖረው የመጨረሻው ያለው ምን ያህል ነው አመቱ፣ እዛ ውስጥ ትገባና ምን ምን አለው፣ የሚቀጥለው ላይ ከፍተኛ ትወጣና ይሄ ምን ያሳያል፣ እድሜው ምን ያህል ነው እየተባለ እስከ ቅርብ ጊዜ ያለውን መለየት ይቻላል። ከዛ በኋላ አሁን ካለን አሁን እጽዋቶች አሉ፣ የእነሱ pollen grain እናውቃለን። እሱ ጋር የትኛው የእጽዋት ቤተሰብ ከአሁን ካለው ጋር ይመሳሰል ነበር፣ እንደማን ናቸው ብሎ በማነጻጸር ማወቅ ይቻላል። አሁን ይሄ በባሌ ተራራ ላይ፣ በዚህ በጭልጋ አንዳንድ ቦታዎች ብዙ የቅሪተ አካላት የሚያጠኑ ተመራማሪዎች ይጠቀሙበታል። እኛ ጋር በዚህ በስነ ምድር የትምህርት ክፍል በጣም ጥሩ የሆነ መረጃና ብዙ ስራ እየሰሩ ነው። አሁን እስከ ሩዶልፍ ማን ነው እዚህ ታች ድረስ ሁሉ እየሄደው ያጠናሉ። ስለዚህ መለየት ይቻላል። Pollen grain ኡ ግን ወሳኝ ነው።
Pollen grain ኡ ሲኖር የነበረው እጽዋት ይለያል። እድሜው
እሱም ይቻላል። ሁለተኛ ደግሞ አንዳንድ ጊዜ የምንድን ነው አደጋው የደረሰበትን ጊዜ ለምሳሌ በአንድ ጊዜ አንድ event አንድ ያደረገው ከሆነ እንጨቱ ሳይነካ እዛው እንትን ያደርጋል። አሁን ወደ አምቦ ብትሄድ እንጨቶች ታያለህ በእንትን በማዕድን ተለውጠው እና የእንጨቱን ወደ ማዕድን ጠብቶ አምቦ ብንሄድ እጽዋቶቹን ማየት እንችላለን። እሱን በ anatomy ደግሞ በማጥናት መለየት ይቻላል። አዎ። ስለዚህ ብዙ እንትኖች አሉ።
ሌላኛው እንግዲህ ከዚሁ ጋር ተያይዞ መነሳት ያለበት አሁን የጉለሌ እጽዋት ማዕከልን በዋና ዳይሬክተርነት እየመሩ ነው። Experience ኡም ነው እዛ ቦታ ላይ ሊያስቀምጡት የቻለው። እንደገና ደግሞ ለእጽዋትም ያሉት ፍቅርና የረጅም ጊዜ ከእጽዋት ጋር ያሉት ቆይታ ነው። አሁን ይሄ ጥናት ጉለሌ እጽዋት ማዕከል ላይ እንዴት ይተገበራል? ምን ያህል ተጽዕኖ ይፈጥራል? ወደፊትስ ምን እንጠብቃለን የጉለሌ እጽዋት ማዕከልን?
አመሰግናለሁ። የመጀመሪያውን እንትን ለማስተካከል እኔ የጉለሌ እጽዋት ማዕከል ሲቋቋም በአዲስ አበባ አስተዳደርና በአዲስ አበባ ዩኒቨርሲቲ የጋራ ህብረት የተቋቋመ ነው። ስለዚህ እኔ የጉለሌ ማዕከል እንዳገለግል ሲደረግ አዲስ አበባ ዩኒቨርሲቲ በ secondment ነው። ስለዚህ አዲስ አበባ ዩኒቨርሲቲ እንደ የጉለሌ እጽዋት ማዕከል ተጋሪ ባልደረባ ከአዲስ አበባ አስተዳደር ጋር ያቋቋመው ስለሆነ እሱን ብናደርገው አብሮ ብንሰራ በጣም ጠቃሚ ነው። አሁንም እዚሁ ላይ ማስረጽ የምፈልገው የአስተዳደሩና አዲስ አበባ ዩኒቨርሲቲ የጉለሌ የእጽዋት ማዕከል አሁን ዓለም አቀፍ ደረጃውን ያለበት ለማድረስ ነው ዋናው ጥረታችን። አዲስ አበባ አስተዳደርም ይሄንን ተገንዝቦ እዛ ቦታ እንዳገለግል ስለፈቀደልኝ አመሰግናለሁ። በዚሁ ግን የሁለቱ ጥምረት ስለሆነ ነው ወደዛም የሄድኩት። አሁን እዚህ ያለን መረጃ የዚህ የእጽዋት ማዕከሉ ማነው የእጽዋት ጥናቱ መረጃችን ለዛ ትልቅ አስተዋጽኦ አለው። የእጽዋት ማዕከሉ ምርምር ያደርጋል፣ እጽዋትን ይጠብቃል፣ ኢኮቱሪዝምን ያስፋፋል፣ ትምህርት ያካሂዳል። እና ለነዚህ ሁሉ ግብአት የሚሆነን ከዚህ ከእጽዋት ጥናት ላይ really የወጣ ነው። የትኛው የዝርያ ጉለሌ ውስጥ እናስገባ ብንል ይሄ መረጃ ነው የሚመራን። አንድ ቦታ በኢትዮጵያ ደረጃ ጉለሌ እጽዋት ማዕከል ስንል ጉለሌና አዲስ አበባን ብቻ አይደለም፣ ኢትዮጵያን በሙሉ የሚያይ ተቋም ነው የሚሆነውና አንድ ሀገራችን ክፍል ውስጥ ሊጠፋ የደረሰን ነገር እስካወቅነው ድረስ እዛ ሄደን የማምጣትና የመመለስ ግዴታም አለብን። እሱን የምናደርግ መረጃ የምናደርገው ከዚህ ከእጽዋት የትኛውን መጠበቅ አለብን ስንለው ከዚሁ ነው የምናገኘው። ትምህርት እናስፋፋ ስንለው ትልቁ ነገር ትምህርት ማስፋፋትን ነው። በዩኒቨርሲቲ ደረጃ ያሉትም በሁለተኛ ደረጃ ያሉትንም ትንሾቹም ያሉትን አሁን በእጽዋት በማዕከሉ ያሉንን የእጽዋት አይነቶች ለይተናል። እዛ ውስጥ ይሄ ያለን ይሄ ያለን የሚቀረን በቃ በናሙናዎቹ የተወሰኑትን ስም ሰጥተን ማንም ሰው ሲገባ እዛ በተወሰነ ቦታ ያሉትን እጽዋት ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ በአማርኛም ብንችል አቅም ከፈቀደልን በኦሮምኛም በትግርኛም ቋንቋዎች ብናደርግና ሰዎች እንዲማሩ ማድረግ ነው። እኔ በተለይ ትልቁ እንትን ወጣቶቹን እንዴት ነው የምናስተምረው፣ ልጆቹ መጥተው ምንድነው አጓጉቷቸው የሚሄዱበት የሚለውን ነውና ለሁሉም የእንትናችን ይጠቅመናል። ሁለተኛ እጽዋት ማዕከል ማለት ዝም ብሎ ይሄ ይሄ ብቻ አሁን የዘረዘርኳቸውን አለ ከከተማው ጋር የተቆራኘ መሆን አለበት። የከተማው ሕዝብ የሚያገለግል መሆን አለበት። የከተማው ሕዝብ መተንፈሻው መሆን አለበት። So አብረን የ ecosystem service ኡን ምንድነው ያለው ምንድነው የሚባለውን ሁሉ መረጃ ለመስጠት ሀሳባችን ህልማችን ይሄ ነው። ይሄን ተግባራዊ ለማድረግ ቀን አንሰጥ ይሄ ነው ብዬ አልቆርጥም፣ ግን በእርግጠኝነት ተግባራዊ እናደርጋለን ብዬ ከጓደኞቼ ጋር ማለት ነው። የለም አሁን ብዙ ሰው መቼ ነው የምትከፍሉት፣ እንዴት ነው የሚከፈተው ምናምን፣ አሁንም ብዙ ሰዎች ይገባኛል። ክፍት ነው ለሰዎች አልዘጋ ነው፣ ግን ህዝባዊ በሆነ መንገድ በህዳር really መጨረሻ ላይ ወይም ታህሳስ መጀመሪያ ላይ ለህዝብ ክፍት እናደርጋለን ብለን እንገምታለን። ቢያንስ ቢያንስ የጉለሌ እጽዋት ማዕከል management ተስማምቷል። ቦርድ አባሎቻችንም ክፈቱ እያሉን ስለነበረ በደስታ ነው የሚቀበሉት ብዬ አምናለሁ። የዛን ጊዜ ሰዎች መጥተው እንዲያዩት እንፈልጋለን። ሰዎች እንዲጎበኙን እንፈልጋለን። ለመጀመሪያ ጊዜ ምንም እንትን የለም፣ ብቻ መጥቶ ተደስቶ መመለስ ነው። እዚሁ ማስጠንቀቂያ የማይሆን ነገር ውስጥ እንዳንገባ፣ አልባሌ የሆኑ ነገሮች እንዳይገቡ እንጠነቀቃለን። ወጣቱ እንዲማር ነው እንጂ የሚፈልገው አንዳንድ ጊዜ ያልሆኑ ነገሮች ተይዘው እንዲገቡ ምንም አናበረታታም፣ እናቆማለን። እና መጠጥ ይዞ መግባት ክልክል ነው። ጫት ይዞ መግባት ክልክል ነው። በተፈጥሮ ግን ለመደሰት ለሚፈልግ ማንም ኢትዮጵያዊ ክፍት ነው የሚሆነው። ለውጭ ሀገር ሰዎችም ክፍት እናደርጋለን። ሀገራችን አዲስ አበባንም ከማስተዋወቅ አንጻር፣ የአዲስ አበባን የእጽዋት ዝርያዎችን ከማስተዋወቅ አንጻር ምንድን ነው እናዳብራለን ብለን እንገምታለን። ስለዚህ ራዕያችን ይሄ ነው። እንግዲህ እድሜ ይስጠን እናያለን ብለን እንገምታለን።
ሌሎቹ የውጭ ተመራማሪዎችም invite ይደረጋሉና እዚህ ላይ comment እንዲያደርጉ የሚለውን እሳስ?
ከዛ አሁን ስለዚህ ከጉለሌ ጋር ስናወራ በሱም በጥቅምት መጀመሪያ ላይ የኛ ልምድ የኛ ልምድ ነው፣ ከኛ ውጭ ያለው ልምድ እንዴት ነው የምናደርገው ብለን በእጽዋት ማዕከል ደረጃ ለዛ ቀን የአውደ ርዕይ እና የአንድ ቀን ነች፣ ግን የተለያዩ ባለሙያዎች ከእንግሊዝም ከሀገራችንም ከዚህ ከአሜሪካ ከቺካጎ የሚመጡ ሰዎች የነሱን ልምድ እንዲያሳትፉ እንዲያስካፍሉን፣ የኛ ደግሞ የእቅዳችንን አይተው ይሄን ይሄንን ብትጨምሩበት፣ ይሄን ይሄንን ብታስተካክሉ ይጠቅማችኋል ብለን ከነሱ ልምድ ተነስተን ግብአት ሊያደርጉልን አስበናል። እሱንም ወደ ጥቅምት መጀመሪያ ላይ ለማካሄድ እናስባለን።
በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ ከፕሮፌሰር ሰብስቤ ደምሰው ጋር የነበረን ቆይታ በዚህ ተጠናቋል። አብራችሁ እናንተም ስለነበራችሁ ከልብ አድርጌ አመሰግናለሁ። ፕሮፌሰር ሰብስቤ ደምሰው በረጅም ዓመት በአዲስ አበባ ዩኒቨርሲቲ በባዮሎጂ ትምህርት ክፍል ውስጥ በማስተማር በምርምር የቆዩ ምሁር ናቸው። ከእሳቸው ጋር ቆይታ አደረግን። እንዲሁም አሁን ያነሳንበትን ዋናው የምርምር ውጤት የሆነውን Flora of Ethiopia and Eritrea የተሰኘውን የእጽዋት ጥናት ሳይንስን ማዕከል አድርገን ነበር ያወራነው። ውድ ጊዜያቸውን ሰጥተው ዛሬ በዚህ ፕሮግራም ላይ ተገኝተው አብረውን ስለቆዩ ከልብ ከልብ እናመሰግናቸዋለን። በእናንተ በውድ ተመልካቾቻችን ስም የሚኖራችሁን ሀሳብ 0927 35 00 35 ላይ ደውላችሁ ልትነግሩን፣ ከ shelf ላይ @gmail.com የተሰኘም የኢሜይል አድራሻ አለን። እዛ ላይም ሀሳባችሁን ልትገልጹልን ትችላላችሁ። ውድ ጊዜያቸውን የሰጡንን ፕሮፌሰርን ከልብ እያመሰገንኩ ሳምንት በሌላ የምርምር ውጤት እንገናኝ።